አርዕስተ ዜና። የአማራ ክልል መንግስት የህወሓትን ወረራ ለመመከት በተደረገው ወታደራዊ ዘመቻ ለተሳተፉ አካላት የጀግና ሜዳይ ሽልማት አበረከተ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመኖሪያ አድራሻቸው ተጣርቶ እንዲቀርብ ፍርድ ቤቱ አዘዘ። በጋዜጠኞችና በፖለቲከኞች ላይ ያነጣጠረ እስራት አሳሳቢነት በመጨመሩ ፓርላማው በልዩ ትኩረት እንዲመለከተው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ ቻይና አሳሰበች። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የግንቦት 3 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የአማራ ክልል መንግስት የህወሓትን ወረራ ለመመከት በተደረገው ወታደራዊ ዘመቻ ለተሳተፉ አካላት የጀግና ሜዳይ ሽልማት አበረከተ። የአማራ ክልል መንግስት በክልሉ ህወሓት የከፈተውን ወረራ ለመመከት በተደረገው የህልውናና የህግ ማስከበር ወታደራዊ ዘመቻ ወቅት ከሰራዊቱና ከክልሉ ኃይሎች በተጨማሪ የቀረበላቸውን ጥሪ ተቀብለው በአውደ ውጊያውና በሌሎችም የትግል ሜዳዎች ለተሳተፉ አካላት እውቅናና ሽልማት ሰጥቷል። በእውቅና መርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ሁሉም የጸጥታ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ ሲሉ ተደምጠዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
ከ11 ወራት በፊት በአማራና በአፋር ክልሎች በፈጸመው ወረራ የፈጸማቸውን የጅምላ ግድያና ጾታዊ ጥቃቶች ጨምሮ ከፍተኛ ሰብአዊ ጥፋትና ቁሳዊ ውድመት ያደረሰው ህወሓት በመከላከያ ሰራዊት እንዲሁም በሁለቱ ክልሎች የመንግስት የጸጥታ ኃይሎችና ፋኖን ጨምሮ በህዝባዊ አደረጃጀቶች ጥምር ኃይል ከክልሎቹ እንዲወጣ መደረጉ አይዘነጋም። የአማራ ክልል መንግስት ህወሓት በክልሉ የከፈተውን ወረራ ለመመከት በተደረገው የህልውና ወታደራዊ ዘመቻ ወቅት ከሰራዊቱና ከክልሉ ኃይሎች በተጨማሪ የቀረበላቸውን ጥሪ ተቀብለው በአውደ ውጊያውና በሌሎችም የትግል ሜዳዎች ለተሳተፉ አካላት እውቅና ሰጥቷል። የእውቅና መርሃ ግብሩ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትሩን አቶ ደመቀ መኮንን ጨምሮ የክልል ርዕሳነ መስተዳድሮች እንዲሁም ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰና ሌሎች ወታደራዊና የመንግስት ባለስልጣናት በተገኙበት በባህር ዳር ተከናውኗል። በእውቅና መርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር ሁሉም የጸጥታ ኃይሎች በተሻለ አቋምና ብቃት ላይ ይገኛሉ ሲሉ ተደምጠዋል። የኢትዮጵያ ጠላቶች ይህንን ሳይረዱ ኢትዮጵያውያን በብሔር፣ በቋንቋ፣ በሃይማኖትና በፖለቲካ ተከፋፍለዋል በሚል የተሳሳተ ስሌት ስህተት እንዳይፈጽሙ ጥንቃቄ ሊያደርጉ ይገባል ብለዋል። በዚህ የእውቅና መርሃ ግብር ላይ ከሀገር መከላከያ ሰራዊትና ከክልሎች የመንግስት የጸጥታ አካላት በተጨማሪ ለፋኖና ለሚሊሻው እንዲሁም ለሚዲያ ተቋማትና ለሌሎችም አስተዋጽኦ ላደረጉ አካላት የሜዳሊያ ሽልማት ተበርክቷል። በመድረኩ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው ህወሓት አሁንም ሀገር የመበተን ሴራውን ዳግም ለመፈጸም እየተነሳሳ መሆኑን ጠቅሰው መላ ኢትዮጵያውያን ህልሙን ሊያመክኑ ይገባል ብለዋል።
በአማራና በአፋር የደረሰውን ጥቃትና ወረራ መላ ኢትዮጵያውያን በአንድነት ቆመን የሀገራችንን አንድነት አስጠብቀናል። ወደፊትም የሚገጥመንን ፈተና ሁሉ በአንድነት በመቆም የሀገራችን አንድነት አጽንተን ለመዝለቅ ከዚህ በላይ ማስረጃ ስለሌለ መላ ኢትዮጵያውያን የውስጥ አንድነታችንን አጠናክረን አሁንም ለመጣብን የውስጥና የውጭ ሴራ በጋራ እንድንቆም ጥሪ አስተላልፋለሁ።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመኖሪያ አድራሻቸው ተጣርቶ እንዲቀርብ ፍርድ ቤቱ አዘዘ። የቀድሞ የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በተከሰሱበት የሙስና ወንጀል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎችም ከዛሬ ግንቦት 3 እስከ ግንቦት 5 ቀን 2014 ዓ.ም ድረስ ባሉበት ሀገር ሆነው በ virtual ቴክኖሎጂ የመከላከያ ምስክርነታቸውን እንዲሰማ ፍርድ ቤት ትዕዛዝ መስጠቱ ይታወሳል። ነገር ግን የምስክሮቹ ትክክለኛ መገኛ ባለመታወቁ ምስክርነቱን ማድመጥ አለመቻሉን ፍርድ ቤቱ ገልጿል። በመሆኑም ፍርድ ቤቱ የመከላከያ ምስክሮች ትክክለኛ አድራሻ ተጣርቶ እንዲቀርብለት ተለዋጭ ቀጠሮ ሰጥቷል። ካሰኝርጋ።
መጋቢት 14 ቀን 2014 ዓ.ም በነበረው የችሎት ቀጠሮ የቀድሞው የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው በተከሰሱበት የእርሻ መሳሪያ ግዥና የመርከብ ግዢ የሙስና ክስ ላይ በመከላከያ ምስክርነት የተቆጠሩት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞው የጀርመን አምባሳደር በአሁኑ ወቅት በአሜሪካ የሚገኙት ፍስሐ አስጎዶም፣ የኢኮኖሚ ጉዳዮች ካውንስለር ካሳና የቀድሞው የፖላንድ አምባሳደርን ጨምሮ ከዛሬ ግንቦት 3 ቀን እስከ ግንቦት 5 ቀን ድረስ ባሉበት ሀገር ሆነው በ virtual ቴክኖሎጂ የመከላከያ ምስክርነታቸውን እንዲሰማ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ መስጠቱ ይታወሳል። ሆኖም በዛሬው የችሎት ቀጠሮ በውጭ ሀገር የሚገኙት አቶ ኃይለማርያም ደሳለኝን ጨምሮ ሌሎችም የመከላከያ ምስክሮች ትክክለኛ የመኖሪያ አድራሻቸው አለመታወቁን ፍርድ ቤቱ ገልጿል። የአቶ ኃይለማርያም ደሳለኝ ጠበቃ ዘረሰናይ በበኩላቸው አድራሻቸው ጀርመን ወይም አሜሪካ ሊሆን እንደሚችል በመግለጽ የአቶ ኃይለማርያም ተወካይ ሐዋሳ እንደሚኖሩና አቶ ኃይለማርያምን ለምስክርነት ዝግጁ እንዲሆኑ ለተወካያቸው እንደሚያሳውቋቸው አስተያየት ሰጥተዋል። ተከሳሹ ሜጀር ጀነራል ክንፈ ዳኘው በበኩላቸው ኢትዮጵያ ከተለያዩ ሀገራት ጋር የኢንተርፖል ስምምነት እንዳላት በመጥቀስ በዚህ ስምምነት መሰረት ለጸረ ሽብር በማስረጃ የሚፈለጉ ሰዎች ተፈልገው እንዲሰጡ ይደረጋል ያሉ ሲሆን በዚህ መልኩ መገኛቸው ተፈልጎ የመከላከያ ምስክርነታቸውን እንዲሰጡ ቢደረግልኝ የሚል ሀሳብ ሰንዝረዋል። በዚህ ደረጃ ከፖሊስ ጋር የሚደረግ ስምምነት እንጂ ከፍርድ ቤት ጋር የተደረገ የኢንተርፖል ስምምነት አለመኖሩን የችሎቱ ዳኞች ያብራሩ ሲሆን የመከላከያ ምስክሮቹ ምስክርነታቸውን በኢንተርኔት መቆራረጥ ምክንያት ለማስኬድ አስቸጋሪ ሊሆን እንደሚችልም ስጋታቸውን ዳኞቹ አክለው ገልጸዋል። በዚህም መሰረት በውጭ ሀገር የሚገኙት የሜጀር ጀነራል ክንፈ ዳኘው መከላከያ ምስክሮች ትክክለኛ አድራሻ ተጣርቶ እንዲቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። በዚሁ መዝገብ በአካል ቀርበው ለመከላከያ ምስክርነት የተቆጠሩ በመከላከያ ሚኒስቴር ስር የሚገኙ አራት ምስክሮችን በተመለከተም ትዕዛዝ ወጥቶ በመከላከያ ሚኒስቴር በኩል ምንም አይነት ምላሽ ባለመቅረቡ ትዕዛዙ በድጋሚ ወጪ ተደርጎ በፌዴራል ፖሊስ መጥሪያ እንዲደርሳቸው ታዟል። የምስክሮችን የመከላከያ ምስክርነታቸውን ቃል ለመስማትም ፍርድ ቤቱ ከሰኔ 20 ቀን እስከ ሰኔ 30 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በውጭ ጉዳይ ሚኒስቴር በኩል መጥሪያ እንዲደርሳቸው በጥር 23 ቀን 2014 ዓ.ም ትዕዛዝ የወጣባቸው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን በተመለከተም በምን አግባብ ይቀርባሉ የሚለውም በዚሁ በተመሳሳይ ቀጠሮ ተጣርቶ እንዲቀርብ ፍርድ ቤቱ ትዕዛዝ ሰጥቶበታል። ትዕዛዙን ተከትሎ ጠበቃ ዘረሰናይ ከዶክተር ወርቅነህ ገበየሁ ጋር አብረዋቸው በሚሰሩት በቀድሞ መከላከያ ሚኒስትር በአቶ ሲራጅ ፈጌሳ በኩል አጣርተው ምላሽ እንደሚያቀርቡ የገለጹ ሲሆን በዛሬው ቀጠሮም ከአቃቤ ሕግ በኩል የቀረበ ተወካይ አለመኖሩን ጋዜጠኛ ታሪክ አዱኛ ዘግባለች።
የተወደዳችሁ ተመልካቾቻችን አውደ ዜናችን እንደቀጠለ ነው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሰላማዊት ወንደሰንና ራሄል አንሙት እንደሚከተለው ያቀርቡታል።
የደቡብ ክልል የሃይማኖት ተቋማት ጉባኤ በስልጤ ዞን ተፈጥሮ በነበረው የጸጥታ ችግር ዙሪያ ተወያዩ። ሰሞኑን በስልጤ ዞን ተፈጥሮ የነበረው የጸጥታ ችግር ዳግም እንዳይከሰት የደቡብ ክልል የሃይማኖት ተቋማት ጉባኤ ከዞኑ ባለድርሻ አካላት ጋር በጋራ ችግሩን ለመፍታት የሚያስችል ውይይት አካሂዷል። በውይይቱ የክልል የሃይማኖት ተቋማት ጉባኤ ኃላፊዎች የአብሮነት እሴቶች ተጠናክረው እንዲቀጥሉ እንደሚሰሩም አስታውቀዋል። ተቋሙ ሃይማኖታዊ ትስስሩን በማጠናከር በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲሰፍን አጠንክሮ እንደሚሰራም አረጋግጠዋል። የስልጤ ዞን እስልምና ጉዳዮች ምክር ቤት ሰብሳቢ ሼክ መሐመድ ሀሊህ የጸጥታ ችግር ባጋጠመበት ወቅት የወደሙ ንብረቶችን ከዞኑ ሕዝብና መንግስት ጋር በመተባበር መልሶ የማቋቋም ስራ እየተከናወነ መሆኑንና በቀጣይም ይህ በተሻለ መልኩ ተጠናክሮ እንደሚቀጥል መናገራቸውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመለክታል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የዞኑ ሕዝብ በሀገር ሰላም ላይ ድርድር የሌለው ሕዝብ መሆኑን በማንሳት ሰሞኑን የተፈጠረው ችግርም ሕዝቡን እንደማይወክል ጠቁመዋል።
በጅንካና አካባቢው ከተፈጸመው ጥቃት ጋር በተያያዘ ከ800 በላይ ግለሰቦች ተያዙ። ከሳምንት በፊት በደቡብ ክልል ደቡብ ኦሞ ዞን ውስጥ በተፈጸመ ጥቃት በጅንካ ከተማ በጋዘር፣ በሁባመርና በመጸር በሰውና ንብረት ላይ ከፍተኛ ጉዳት መድረሱ ይታወሳል። ከጥቃቱ ጋር በተያያዘ እጃቸው እንዳለበት የተጠረጠሩ 824 ግለሰቦች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኝም ተገልጿል። የደቡብ ኦሞ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ መላኩ ለማ ጉዳዩን አስመልክተው በሰጡት መግለጫ ባለፈው ወር በጅንካ ከተማና አካባቢው የአደረጃጀት ጥያቄን ሰበብ በማድረግ በጥቂት ጸረ ሰላም ቡድኖች በተፈጠረ ሁከት የጸጥታ ችግር አጋጥሟል ብለዋል። በዚህም ሳቢያ ከ1500 በላይ የጅንካ፣ የጋዘር፣ የሚጸር፣ የቶልታና በርካታ ነዋሪዎች ከመኖሪያቸው ተፈናቅለው በጊዜያዊ መጠለያ ጣቢያ ውስጥ እንደሚገኙም አመልክተዋል። በጊዜያዊ መጠለያ ውስጥ ለሚገኙ ተጎጂዎች ከ6 ሚሊዮን ብር በላይ አስቸኳይ የምግብና የቁሳቁስ ድጋፍ መደረጉንም በመግለጫቸው አንስተዋል። በወቅቱ የተከሰተውን ሁከት ሰላም አስከባሪዎች በጋራ ባቋቋሙት ግብረ ኃይል ሙሉ በሙሉ መቆጣጠር እንዳልተቻለም ኃላፊው አስታውቀዋል። ይሁንና በአሁኑ ወቅት የአካባቢው ሰላም እየተመለሰ በመሆኑ የዕለት ተዕለት እንቅስቃሴዎች መጀመራቸውን አሳውቀዋል። በሰሜን ወሎ ዞን በጦርነቱ ለተጎዱ ጤና ተቋማት ከ9 ሚሊዮን ብር በላይ የሕክምና ቁሳቁስ ድጋፍ ተደረገ። በአሜሪካ ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ በፓስፋይንደር የሚመራው Transform Primary Health Care የተባለ ግብረሰናይ ድርጅት በሰሜን ወሎ ዞን በጦርነቱ ለተጎዱ የጤና ተቋማት ከ9 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ ማድረጉ ተገልጿል። በድርጅቱ የአማራ ክልል ማስተባበሪያ ቢሮ ተወካይ አቶ ሀብታሙ አጥናፉ እንደገለጹት ድጋፉ ለእናቶችና ህጻናትና ለሌሎች ሕክምና አገልግሎቶች የሚውል ነው። ባለፉት 5 ዓመታት በአማራ ክልል በተለይም ሰሜን ወሎ ዞን በእናቶችና ህጻናት ጤና ላይ በ12 ወረዳዎች ሲሰራ መቆየቱን የጠቀሱት ተወካዩ በጦርነቱ ለተፈናቀሉ ወገኖች የዕለት ድጋፍ በመርዳትና የወደሙ ጤና ተቋማትን መልሶ በማቋቋም ስራዎች እየተሰሩ መሆኑን ገልጸዋል።
595,000 ኩንታል ማዳበሪያ ዛሬ ንጋት ላይ ጅቡቲ ወደብ መድረሱ ተገለጸ። የኢትዮጵያ የግብርና ስራዎች ኮርፖሬሽን 595,000 ኩንታል የአፈር ማዳበሪያ ዛሬ ንጋት ላይ በመርከብ ጅቡቲ ወደብ መድረሱን አስታውቋል። ኮርፖሬሽኑ ለ2014-2015 የሰብል ዘመን ከኮሞሮስ የአፈር ማዳበሪያ አምራች ኩባንያ ከገዛው 7,875,523.4 ኩንታል ማዳበሪያ ውስጥ እስከ ዛሬ ድረስ 7,299,150.5 ኩንታል ጅቡቲ ወደብ ደርሶ ወደ ሀገር ውስጥ እየተጓጓዘ መሆኑን ያስታወቀው። ቀሪው 576,372.9 ኩንታል ማዳበሪያ ግንቦት 9 ቀን 2014 ዓ.ም ጅቡቲ ወደብ እንደሚደርስም ይጠበቃል። በቅርቡ በሁለት ዙር ጅቡቲ ወደብ የደረሰው 2 ሚሊዮን ዩሪያ ለአርሶ አደሩ እየቀረበ ይገኛልም ተብሏል። በአጠቃላይ ከጥር ወር አንስቶ እስከ ዛሬ ግንቦት 3 ቀን ድረስ 8,299,150 ኩንታል የአፈር ማዳበሪያ ጅቡቲ ወደብ መድረሱን ከኮርፖሬሽኑ ያገኘነው መረጃ ያመለክታል። በመተከል ዞን ከ1000 በላይ ታጣቂዎች ትጥቃቸውን ፈተው እጃቸውን መስጠታቸው ተገለጸ። በቤኒሻንጉል ጉሙዝ ክልል መተከል ዞን ሲንቀሳቀሱ የነበሩ ታጣቂዎች በተለያዩ ጊዜያት እጃቸውን በሰላማዊ መንገድ የሰጡ መሆናቸው ሲገለጽ፣ እጅ ከሰጡ በኋላ ተመልሰው ወደ ጫካ የገቡ መኖራቸውንም የክልሉ መንግስት መግለጹ ይታወሳል። በዞኑ ማንዱራና ዳንጉር ወረዳዎች ከ3 ዓመታት በላይ ታጥቀው ሲንቀሳቀሱ የነበሩ ከ1000 በላይ አመራሮችና አባላት በጉሙዝ ብሔረሰብ እርቀ ሰላም ባህል መሰረት ትጥቃቸውን አስረክበው እርቅ ማካሄዳቸው ተነግሯል። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ ታጣቂዎቹ ቃለ መሐላ በመፈጸም ለሰላም ቁርጠኛ መሆናቸውን አሳይተዋልም ብለዋል። በሌሎች ወረዳዎች የሚገኙ ህገወጥ ታጣቂዎችም የአፍራሽ ኃይሎችን ተልዕኮ ከማስፈጸም ተቆጥበው ቅድሚያ ለሰላም እድል እንዲሰጡ ኮማንድ ፖስቱ ጥሪ አቅርቧል። የቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር ጌታሁን አብዲሳ በበኩላቸው በደምና ባጥንት የተዋሃድን ወንድማማቾች በመሆናችን ችግሮቻችንን ባሉን ባህልና እሴት መፍታት ይገባናል ማለታቸውን የመከላከያ ሰራዊት መረጃ ያመለክታል።
በጋዜጠኞችና በፖለቲከኞች ላይ ያነጣጠረ እስራት አሳሳቢነት በመጨመሩ ፓርላማው በልዩ ትኩረት እንዲመለከተው ኢሰመኮ አሳሰበ። ባለፉት 10 ወራት ከሕግ ውጭ የተፈጸሙ ግድያዎችና ከመጠን ያለፈ የኃይል አጠቃቀምን ጨምሮ በጋዜጠኞችና በፖለቲካ ተቃዋሚዎች ላይ ያነጣጠረ እስራት አሳሳቢነት በመጨመሩ የሕዝብ ተወካዮች ምክር ቤት በልዩ ትኩረት እንዲመለከተው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። በሰሜኑ ጦርነትና በተለያዩ ጊዜያት በሚያገረሹ ግጭቶች በርካታ ሰዎች ለሞትና ለመፈናቀል መዳረጋቸውን ኮሚሽነሩ ዶክተር ዳንኤል በቀለ ተናግረዋል። ተጨማሪ ዘገባ አለን።
ባለፉት 10 ወራት ከህግ ውጭ የተፈጸሙ ግድያዎችና ከመጠን ያለፈ የኃይል አጠቃቀምን ጨምሮ በጋዜጠኞችና በፖለቲካ ተቃዋሚዎች ላይ ያነጣጠረ እስራት አሳሳቢነት እየጨመረ በመምጣቱ የህዝብ ተወካዮች ምክር ቤት በልዩ ትኩረት እንደሚመለከተው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳስቧል። ኮሚሽኑ የ10 ወራት የስራ ክንውን ሪፖርቱን በዛሬው ዕለት ለህዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበ ሲሆን፣ በዚህ ወቅት ንግግር ያደረጉት ዋና ኮሚሽነሩ ዶክተር ዳንኤል በቀለ በጋዜጠኞችና በፖለቲከኞች ላይ ያነጣጠረ እስራት አሳሳቢነት እየጨመረ መምጣቱን ተናግረዋል። በተለይ በሰሜኑ ጦርነትና በሌሎች የሀገራችን ክፍሎች ከብሔር ማንነትና የአስተዳደር ወሰን አልፎም አልፎም ከሃይማኖት ጥያቄ ጋር በተያያዘ በተለያዩ ወቅት በሚያገረሹ ግጭቶች ሳቢያ ጾታዊና ወሲባዊ ጥቃቶችን ጨምሮ በርካታ ሰዎች ለሞት፣ ለመፈናቀል፣ ለንብረት ውድመት መዳረጋቸውን አንስተዋል። የህዝብ ተወካዮች ምክር ቤት በየደረጃው ያሉ የመንግስት አስፈጻሚ አካላትና ኃላፊዎች ላይ የቅርብ ክትትል በማድረግ ለሰብአዊ መብቶች መከበር አስተዋጽኦ ሊያደርጉ ይገባል ሲልም ኮሚሽኑ አሳስቧል። ኢሰመኮ ባለፉት 10 ወራት የዘፈቀደና ከፍርድ ወይም ክስ በፊት ያለ የተራዘመ እስርና የአንዳንድ እስር ቦታዎች አያያዝ ሁኔታ አሳሳቢነት እየጨመረ በመምጣቱ የምክር ቤቱን ልዩ ትኩረት እንደሚሻም ገልጿል። በጦርነትና በግጭት የተጎዱ የመሰረተ ልማት አውታሮችን መልሶ ከማቋቋም ጎን ለጎን በተለይ በኑሮ ውድነት የሚሰማው የህዝብ ቅሬታ ለሰብአዊ መብቶች ከፍተኛ አደጋና ስጋት በመሆኑ የቅርብ ክትትል የሚሹ ጉዳዮች መሆናቸውንም ኮሚሽኑ በሪፖርቱ ገልጿል። ዋና ኮሚሽነር ዶክተር ዳንኤል በቀለ በማጠቃለያቸው ምክር የመንግስት አስፈጻሚ አካላትና ኃላፊዎች ላይ እንዲሁም የፖለቲካ ፓርቲዎችና ኃላፊዎች ላይ የቅርብ ክትትል በማድረግ በመጠየቅና በማስፈጸም ለሰብአዊ መብቶች ኮሚሽን አስፈላጊውን ድጋፍና እገዛ በመስጠት የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። በመሰረተ ልማቶች ላይ በደረሰው ውድመትና መሰረታዊ አገልግሎቶች መቋረጣቸውን፣ ከፍተኛና መጠነ ሰፊ የሰብአዊ መብት ጥሰቶች መፈጸማቸውን፣ ይህ አይነት የሰብአዊ መብቶች ጥሰት ስጋትም እንደቀጠለ ተናግረዋል። ጦርነቱ አሁን ላይ መብረዱና የሰብአዊ እርዳታ አቅርቦት መሻሻሉ ተስፋ ቢሆንም የሰብአዊ እርዳታ አቅርቦቱ በፍላጎቱ መጠን የተሟላ እንዲሆን መሰረታዊ አገልግሎቶች ወደ ነበሩበት ቦታ እንዲመለሱ፣ ዘላቂ ሰላማዊ መፍትሄና ፍትህ እንዲረጋገጥ ገና ብዙ እርምጃዎችና ስራዎች እንደሚቀሩም ገልጸዋል።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በጋዜጠኞች ላይ የሚደረግ ጫናን ለማስቀረት የጸጥታ አካላትን ያቀፈ የምክክር ፎረም ሊመሰረት ነው። ከቅርብ ጊዜያት ወዲህ በጋዜጠኞች ላይ የሚደርሱ ያልተገባ እስርና እንግልቶች ተባብሰው መቀጠላቸው ይታወቃል። ግንቦት 1 ቀን 2014 ዓ.ም የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ቅርንጫፍ ከኢትዮጵያ መገናኛ ብዙሃን ካውንስል ጋር በመተባበር ባዘጋጁት የዓለም የፕሬስ ነጻነት ቀን መታሰቢያ መድረክም በኢትዮጵያ በሚዲያዎችና ባለሙያዎች ላይ የሚደርሰው ጫና መባባሱ ተነግሯል። ይህ አሳሳቢ ሁኔታ ለመሻሻልም የመንግስት መዋቅሩን በተለይ የጸጥታ አካላትን ባቀፈ መንገድ ስለ ጋዜጠኝነት ሚና ግንዛቤ ከመስጠት ጀምሮ የምክክር ፎረም እንደሚመሰረት ተነግሯል። ፖሊስ፣ ፍርድ ቤትና የጸጥታ አካላትን ጨምሮ ለመንግስት አመራሮች መሰረታዊ የጋዜጠኝነት ሚናን በተመለከተ የግንዛቤ ማስጨበጥ ስልጠና እየተሰጠ ነውም ተብሏል። በኢትዮጵያ የዩኔስኮ የኮሚኒኬሽን ኢንፎርሜሽን ዘርፍ ኃላፊ አቶ አደራው ገነቱ እንዳሉት ሚዲያውና ጋዜጠኞች ችግር ሲገጥማቸው ለመፍታት ከመንግስት በተለይ ከጸጥታ አካላት ጋር ተቀራርቦ መስራቱ አዋጭ በመሆኑ የጸጥታ አካላትን ያቀፈ ሀገር አቀፍ የምክክር መድረክ ለመመስረት ጥረት ተጀምሯል ማለታቸውን ሪፖርተር ዘግቧል።
ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ ቻይና አሳሰበች። የቻይና የውጭ ጉዳይ ሚኒስተር የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ ሲሉ አሳስበዋል። ቻይና ይህንን ያለችው ዶክተር ቴድሮስ አድሃኖም የቻይና የዜሮ ኮሮና ፖሊሲ ዘለቄታ የለውም ማለታቸውን ተከትሎ ሲሆን፣ የሀገሪቱ የውጭ ጉዳይ ሚኒስተር ቃል አቀባይ ዛኦ ሊጃን በሰጡት ሳምንታዊ መግለጫ የቻይና እርምጃ ትክክል ነው፣ የዓለም ጤና ድርጅት ዳይሬክተርም የቻይናን የኮሮና ፖሊሲ በፍትሃዊነት እንደሚያዩት ተስፋ አለኝ ብለዋል። ዶክተር ቴድሮስ አድሃኖም እስካሁን ባለው የቫይረሱ መረጃ መሰረት የቻይና የኮሮና ዜሮ ፖሊሲ ዘለቄታ የለውም በማለት አስተያየት ሰጥተው ነበር። የቫይረሱ ባህሪን ስናየውና ወደፊት ያለውን ስንገምትም የቻይና ፖሊሲ ዘለቄታ ያለው ነው ብለው እንደማያስቡም ዋና ዳይሬክተሩ ተናግረዋል። ጥቅማቸው የተነካባቸው ግለሰቦች የሃይማኖትና የብሔር ልዩነት በመፍጠር ላይ ናቸው ሲል አትሌት ኃይሌ ተናገረ። ጥቅማቸው የተነካባቸው ግለሰቦች ሀሳባቸውን በጠረጴዛ ዙሪያ አቅርበው ማሸነፍ ሲያቅታቸው ወገን የሚሏቸውን የሚቀሰቅሱትና ሕዝብን የሚከፋፍሉት በሃይማኖትና በዘር ውስጥ በመሸሸግ ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። አሁን አሁን በተለያዩ የአገሪቱ አካባቢዎች እየታዩ ያሉ ግጭቶች በተሸናፊዎች ምክንያት የሚስተዋሉ ናቸው ሲልም አትሌቱ ገልጿል። ጥቅመኛ ግለሰቦች የተመኙትን ስልጣን ሲያጡ ሰዎችን አንድ ጊዜ በብሔር ሌላ ጊዜ በሃይማኖት ግጭት ለመፍጠር የሚሯሯጡ በመሆናቸው ህዝቡ በእነዚህ ራስ ወዳድ ግለሰቦች ሳይሳሳት የአብሮነት ባህሉን ጠብቆ ማስቀጠል ይኖርበታልም ብሏል። አንዳንድ ጥቅማቸው የተነካባቸው ግለሰቦች እኔ ከዚህ ብሔር ስለሆንኩ፣ የእነሱ ወገን ስላልሆንኩ፣ ሃይማኖቴ ይሄ ስለሆነ አሊያ ይህ ቋንቋ ተናጋሪ ስለሆንኩ እንጂ በሁሉም ነገር እበልጣለሁ በማለት ሃይማኖትና ብሔርን መሰረት ያደረጉ ግጭቶችን መቀስቀሻ እንደሚያደርጉና ለግጭት እንደሚያነሳሱም አብራርቷል። እነዚህን ግጭት የሚጠነስሱና የሚቀሰቅሱ ሰዎች ራሳቸውን ነጻ ለማውጣት ሳይሆን ራሴን እንዴት ልጥቀም የሚሉ ናቸውም ብሏል አትሌቱ።
የአልጀዚራ ጋዜጠኛ ሸሪን አቡ ዌስት ባንክ ውስጥ በእስራኤል ጦር ተገደለች። ጋዜጠኛ ሸሪን አቡ አቅሌ የእስራኤል ጦር በጀኒን ከተማ ላይ እየወሰደ ያለውን እርምጃ እየዘገበች ሳለ መገደሏን አልጀዚራ አስታውቋል። ጋዜጠኛዋ ከእስራኤል ጦር በተተኮሰ ጥይት መገደሏን የፍልስጤም የጤና ሚኒስቴር አስታውቋል። የፍልስጤም የጤና ሚኒስቴር አቡ አክሌ ጋዜጠኛ ሽሪን በጥይት ከተመታች በኋላ ከባድ ጉዳት ደርሶባት ወደ ሆስፒታል ተወስዳ ነበረም ብሏል። የእስራኤል ጦር በበኩሉ በጦር ሰራዊቱና በፍልስጤማውያን ታጣቂዎች መካከል በነበረው ግጭት ሪፖርተሮች ሳይመቱ አልቀሩም ብሏል። ከሸሪን በተጨማሪ አሊ ሳሚድ የተባለ ጋዜጠኛ ጉዳት የደረሰበት ቢሆንም ያጋጠመው ጉዳት ለሕይወቱ አስጊ አይደለም ተብሏል። ከብሪታንያ ወደ ሩዋንዳ መመለስ ያሰጋቸው ስደተኞች እየጠፉ መሆኑ ተገለጸ። ከብሪታንያ ወደ ሩዋንዳ መመለስ ያሰጋቸው ጥገኝነት ጠያቂ ስደተኞች ከመጠለያ ጣቢያዎችና ሆቴሎች በመጥፋት እየተደበቁ መሆናቸውን የሰብአዊ እርዳታ ተቋማት ገልጸዋል። የብሪታንያ መንግስት በሀገሪቱ የሚገኙ ስደተኞች ጉዳይ በሩዋንዳ ሆነው እንዲከታተሉ በሚል ከሩዋንዳ መንግስት ጋራ የሚሊዮን ዶላሮች ስምምነት መፈራረማቸው የሚታወቅ ነው። በስምምነቱ መሰረት በርካታ ችግሮችን አልፈውና ድንበር አቋርጠው ብሪታንያ የገቡ ጥገኝነት ጠያቂዎች ወደ ሩዋንዳ ለመሄድ የሚያስችላቸውን የአውሮፕላን ትኬት ይሰጣቸዋልም ነው የተባለው። ይሁን እንጂ ወደ ሩዋንዳ የመመለሱ ጉዳይ ያሰጋቸው በርካታ ጥገኝነት ጠያቂ ስደተኞች አሁን ላይ ያረፉባቸውን ስፍራዎች ለቀው እየጠፉ መሆናቸውን የብሪታንያ ቀይ መስቀልና የስደተኞች ካውንስል እየገለጹ ናቸው። ተቋማቱ የብሪታንያ መንግስት እቅድ ስደተኞችን የመንከባከብ ግዴታን የሚጥስ ነው ሲሉም ነቅፈውታል። የብሪታንያ ቀይ መስቀል ዋና ስራ አስፈጻሚ ማይክ አደምሰን እቅዱ ጥገኝነት የሚጠይቁ በርካታ ሰዎችን እንዳስጨነቀ እየሰማን ነው፣ ስምምነቱም በብዙ ተቀባይነት እንደሌለው እየነገሩን ነውም ብለዋል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።